يا أختي الكريم፣ አላህ سبحانه وتعالى ስለ አዛብ በብዙ ቦታዎች ላይ ነግሮናል። ولكن አንቺ ልብ ካለሽ ቁርአንን አንብቢ፣ ትርጉሙን ፍቺውን አንብቢ፣ ቀልብሽ እርጋታ ያገኛል። በእርግጥ ማለት ነው። እዚህ መተሽ ከምትጨፍሪ አንድ አያ ብትቀሪ እኮ ላንቺ በጣም አጅር አለ። ምክንያቱም እዚህ ላይ ማሻአላህ የኔ ወለላ የኔ ቆንጆ ታምሪያለሽ እያሉሽ ብዙ like እና ብዙ follow ሊሰጡሽ ይችላሉ። ولكن የኢሳት መንገድ እየከፈቱልሽ ነው ያሉት። ዛሬ ባዶ ፊትሽን መተሽ ማሻአላህ የሚሉ ሰዎች ቢያንስ 300 ብታገኚ ነገ ደግሞ ከዛ የበለጠ አገኛለሁ ብለሽ በሱሪ ትመጫለሽ። ከዛ ጸጉርሽን ባዶ አድርገሽ ትመጫለሽ። ከዛ አበድሽ ማለት ነው። እንግዲህ መንገዱን ለቀቅሽ ማለት ነው። ስለዚህ يا أختي الكريم ወደ አላህ سبحانه وتعالى ተመለሺ፣ ወደ ቀልብሽ ተመለሺ። እዚህ መተሽ ከምትጨፍሪ አንድ አያ እንኳን ቅሪበት፣ እሱ ነው የሚጠቅምሽ። ገላልጣችሁ ወላሂ አላህ እንድትፈሩ ይገባል። ከእስላም ሴት የማይጠበቅ ነገር አትስሩ ያ ጀማዓ። ሁላችንም እኮ ገና አላህ ስብሓነሁ ወተዓላ ፊት እንቆማለን። ተመላሾች እኮ ነን ወደ አላህ ስብሓነሁ ወተዓላ። ነገ አላህ ፊት ቁመሽ ምንድን ነው የምትመልሹ? ሁሉም እኮ ይጓዛታል። ወላኪን አኺራ ላይ ሁለት ነገር ብቻ ነው የሚጠብቀን ያ ጀማዓ። አንደኛው ጀነት ሲሆን ሁለተኛው ደግሞ ጀሀነም ነው። እንግዲህ chance አለን፣ አሁን መስራት አለብን። ወደ አላህ ስብሓነሁ ወተዓላ መመለስ አለብን። ጊዜ አለን ሳንሞት ማለት ነው። ከሞትን በኋላ እኮ ተመልሰን ኸይር ሰርተን ወደ ጀነት መመለሻ የለም ያ ጀማዓ። እድላችን አሁን ነው ያለን። ስለዚህ ሁላችሁም በእድላችሁ ተጠቀሙበት። አላህ ስብሓነሁ ወተዓላ እድሉን ሰጥቶናል። ሩሓችን ስትወጣ ግን አንዲት ሰከንድ አይሰጠንም።